Irkoof sumaan qaba. Irkoof sumaan qaba. Badii too hedduu toltuu hin himadhu.
በጣም ደስታ ይሰማኛል። ያው እንግዲህ የተደባለቀ feeling ነው ያለ ነው። ይሄ ቀን ለእኛም ሀዘንም ጨለማም ብርሃንም ነው። ሃጫሉ ብዙ ለራሱ ያለ ጊዜ በልጅነቱ ቢቀጭም ብዙ ነገር ትቶልናል። ብዙ መንገዶችን አሳይቷል ለወጣቶችም። አለን የምንለው ሰው ከኛ በኋላ የመጣውና ታጋይም ነው፣ ጀግናም ነው፣ ደግ ሰውም ነው። ሃጫሉ የተቸገረ ሰው አይቶ የሚያልፍ ሰው አይደለም። እንደ ሰውነቱ ሃጫሉ የሰው ልጅ አይለይም፣ ሰው ያፈቅራል። ያው በጣም የሚሰማን ነገር ያው በልጅነቱ ይሄን የመሰለ ሰው የኛ አይን በዚህ በተለይ በሰዎች መነጠቃችን በጣም ይሰማናል። ሁሌም እንደሚሰማን አምናለሁኝ። ግን ሃጫሉ already ብዙ አጫሎችን ወልዷል። ሃጫሉ የጀመረውን የሚያሳኩ ብዙዎቹ ተሰልፎ ነው ያሉትና ሃጫሉ ሞቷል ብዬ እንትን አልልም። ስራው ይቀጥላል። የእሱ ታሪክ ለዘላለም ይኖራል። እንደዛ ብዬ ነው ሃጫሉን የምገልጸው።
እንግዲህ ሰው ይወለዳል፣ ጥሩ ነገር ይሰራል፣ ለህዝቡ ለወገኑ ትምህርት አሳልፎ ያልፋል። ልክ እንደዚሁም ደግሞ ምንም ሳይሰሩ ከሰፈር ሳይወጡ አንድ ነገር ሳይሰሩ የሚሞቱ ሰዎችም አሉ። እንግዲህ ሃጫሉ ከነዛ መሃል ለህዝቡ፣ ለሀገሩ፣ ለወገኑ ጥሩ ነገር ህዝቡ ሲቸገር ቶሎ የደረሰለት፣ የትኛውም ሰው ሲቸገር ቶሎ የሚደርስ ሩሩ አርቆ አሳቢ ልጅ ነበርና ዛሬ እሱ ስለሞተ ብቻ አይደለም ስለሱ ስም በአብዛኛው የምናነሳው ማለት ነው። ሃጫሉ ሞተ ብለን መቀመጥ ብቻ ሳይሆን ለትውልድ ሽንፈትን ማስተላለፍ ሳይሆን ለሀገሩ ለወገኑ እንደሞተ ለልጆቹ መናገር አለብን። ጥሩነትን አርቆ ሀሳብነትን ከሃጫሉ መማር አለብን እና ለዚች ሀገር ጥሩ መሰረት አስቀምጠን ማለፍ አለብን።
በአንድ መንገድ ያስደስታል፣ በአንድ መንገድ ደግሞ ያሳዝናል። ኖሮ ኖሮ እሱ ቢኖር ነው የኔ ምርጫ፣ ትልቅ ደስታ የሚኖረኝ፣ ትልቅ ደስታ ደግሞ ልጆቹ ደግሞ በዚህ ላይ አፋቸውን ፈቶ ራሳቸውን ቢያውቁ ኖሮ። በአንድ መንገድ ያሳዝናል፣ በአንድ መንገድ ደግሞ የአንድነታችን እዚህ ጋር መድረስ፣ ለአርቲስቱ ያለው ቦታ ትልቅ ቦታ፣ በሰራው ገድልማ ክፍያው ያ አይደለም፣ ከዚህ የበለጠ እጥፍ ድርብ ነበር በከፈለው ቦታ ሊሆን የሚገባው። እና በጣም ለነገ ለሁላችንም የሚያሳስብና ደስ የሚል ነገር ነው ያለውና ድባቡ እንደዚህ መታሰቡም ትልቅ ነገር ነው። ሰው እያለ ነው ታሪኩ ከፍ እንዲል፣ ሰውን ማሞገስ፣ ጀግናን ማሞገስ ከምንም በላይ ደስ የሚለው እያለ፣ ካለፈ በኋላማ ለቤተሰብ ነው የሚተርፈው። ገብቷል። ዛሬ ሆይ ሆይ ብለን ልንወጣ እንችላለን። መሰረት ያለው ነገር ደግሞ ለልጆቹ ለቤተሰቡ ማድረግ አለብን። ከዚህ የበለጠ መሆን ነበረበት።
እንግዲህ በጥበብ ዘርፎች ውስጥ በየዘመናት የሚፈጠሩ ጀግኖች አሉ። ሃጫሉ እንግዲህ አንደኛው ጀግና ነው። ሃጫሉ በሕይወት በነበረበት ጊዜ ብዙ ዜማዎች ደርሷል። ብዙ መድረኮች ላይ ሰርቷል እና ለጥበብ ባለሙያዎች ምሳሌ ሆኗል። ግን ሃጫሉን በዚህ እድሜው ማጣት አልነበረብንም። ግን ያም ሆነ ይህ የሰው ልጅ ይኖራል፣ ይሞታል። ግን ዝም ብሎ ከመሞት ታሪክ ሰርቶ መሞት ደግሞ ትልቅ ነገር ነው። ስለዚህ ሃጫሉ ትልቅ ታሪክ ነው የሰራው።
ለጥበቡ ትልቅ ትንሣኤ ነው የሰጠው። የእሱ አሁን ሶስተኛ አልበም በሌለበት መከበሩ ሌሎቹም አሁን በሕይወት ያሉ ሰዎች ለካ እንደዚህም ከሞትንም በኋላ እንደዚህ አይነት ነገር ታሪክ መስራት እንችላለን ነው የሚለው እንዲያስቡ እድል የሚፈጥር ነው። ስለዚህ ሃጫሉ እንግዲህ ለጥበብ ባለሙያዎች በሁሉም መስክ ምሳሌ ሆኗል።
ከሞትክ በኋላ ነው ሁሉም ነገር የሚነሳው፣ ስምህም የሚነሳው፣ ጥሩነትም አንተ ያደረግከው ነገርም ብዙ ብዙ ነገሮች የሚነሱት ከሞትክ በኋላ ነው። ይሄ መቅረት አለበት። በህይወት እያለን መፈላለግ አለብን፣ መተሳሰብ አለብን እና ይሄንን ማስተላለፍ እፈልጋለሁ። ብዙ የተቸገሩ አርቲስቶችም ሊኖሩ ይችላሉ። ዛሬ ላይ የቤት ኪራይ መክፈል የማይችሉ ሰዎች ሊኖሩ ይችላሉ። ግን ይሄንን ሆኗል ብለን ብቻ መቀመጥ የለብንም። ለትውልድ ጥሩ ጥሩ ነገሮችን ማስተላለፍ አለብን። ጥሩ ነገር ማስተማር አለብን። ለአፍሪካችን፣ ለ East Africa፣ ለዚች ሀገር ደጋግ ነገሮችን ሰርተን ማለፍ አለብን ብዬ አስባለሁ።
ሃጫሉ ለአንድ ብሔረሰብ ብቻ አይደለም የተፋለመው። በኢትዮጵያ ውስጥ ደብዛቸው የጠፋ፣ ቋንቋቸው፣ ማንነታቸው የተረሱትን የተጨቆኑ ብሔር ብሔረሰቦች ወክሎ ነው የታገለው። ለሰብአዊ መብት ርኅራኄ ላላቸው ወገኖች ዘንድ በከፍተኛ አክብሮት እንደሚታወስ ባለሙሉ ተስፋ ነኝ።
ሲጀመር ሃጫሉ በኦሮሞዎች ዘንድ ብቻ ሳይሆን በመላው የኢትዮጵያ ሕዝብ ዘንድም እንደተወደደ ነው የምኖረው። ለምንድን ነው? ጀግና ነው። ማንኛውም ሰው የፈራውን ስርዓት አንገቱን ሰጥቶ ፊት ለፊቱ ቆሞ ልክ ልኩን እየነገራቸው ህይወቱን ለኛ ብሎ ነው ያሳለፈው። ለጠቅላላ ኢትዮጵያ ሕዝብ ብሎ ነው ያሳለፈው። Actually ለኦሮሞ ብቻ አይደለም። እና ሁሌም በልባችን ውስጥ በጭንቅላታችንም ውስጥ ተከብሮ ተወዶ ነው የምኖረው ብዬ ነው የምገምተው እኔ።
መተጋገዝ ነው ትልቁ ነገር፣ መተጋገዝ ነው። ገብቶሃል? መተሳሰብ ነው። ሰው የሰራውን ውጤት ሳያገኝ አያልፍም። ገብቶሃል? ውጤት እንዲኖረው ደግሞ የእኛ ትጋት ነው፣ የሚዲያም ጭምር። ሚዲያዎች ትክክለኛ ስራን ለማስተላለፍ ዝግጁ ናቸው ወይ የሚለውን ነገር ከአንተ ጭምር ነው የምጠይቀው። ገብቶሃል? የኔ አባባል ሲያስተላልፉት ውጤታማ እንዲሆን ከማድረግ እኛ ሁልጊዜ ለውጪ ዘፋኝና ለውጪ እግር ኳስ ተጫዋች ነው ስናጨበጭብ የምናየው። ሀገራዊ ለራሳችን የራሳችንን ጀግና ማወደስ ብናቅ ኖሮ የትና የት ነው የምንደርሰውና ይሄም ከእናንተ ይጠበቃል።
አመሰግናለሁ።
በያላችሁበት ገዝታችሁ ለልጆቹም ይረባል፣ ለእናንተም ለእኛም ለሁላችንም እንደ ማስታወሻ ቤት ውስጥ አስቀምጠን ልንይዘው ይሻላል የሚል ነገር አለኝ።
እኔ እንደ ኦሮሞነቴ ብቻ ሳይሆን እንደ ሰው በመሆኔ በእውነትም ለ humanity ሀዘኔታ ያለው ሰው ሁሉ ሃጫሉን እያስታወሰ ይኖራል። የሃጫሉን family እየረዳው እሱ ቀውላላ ሜዳ ላይ ጥሎ የሄደውን ሕፃናቶች ያሳድጋሉ ብዬ በኢትዮጵያ ሕዝብ ብቻ ውስጥ የሚኖሩ ወገኖች ብቻ ሳይሆን ውጭ ያሉትም የሚያስፈልገውን እርዳታ ለዚች family፣ ለሃጫሉ ሁንዴሳ family እንደሚያደርጉ ባለሙሉ ተስፋ ነኝ።
እንደ አንድ ግለሰብ ወይ ደግሞ እንደ አንድ አርቲስት፣ እንደ አንድ የኦሮሞ ወጣት በግሌ ዛሬ original ኡን በ100,000 ብር እገዛለሁ። አንድ ሲዲ በ100,000 ብር እገዛለሁ። ይሄንን ደግሞ ሁሉም ሰው ከኔ ይሄንን ሚዲያ የሚከታተለው ሰውም እያንዳንዱ ኢትዮጵያዊ original ኡን ገዝቶ ለልጆቹ ጥሩ ነገርን አስቀምጦ ማለፍ አለበት ብዬ አስባለሁ። ልጆቹን በከንፈር ብቻ እያልን ማለፍ የለብንም።
Physically, knowledgically ራሳቸውን ችሎ እንደ ማንኛውም ሰው እንዲኖሩ መረባረብ አለብን፣ መርዳት አለብን። በሀሳብም በየትኛው በእውቀታችን።
ዛሬ ይሄንን ለማስመረቅ ሃጫሉ ከኛ ጋር እዚህ ብኖር ደስ ይለኝ ነበረ፣ ግን አልሆነም። የሱ ድምፅ፣ የሱ ጥንካሬ፣ የሱ ጀግንነት ከኛ ጋር ነው ያለውና በዚሁም አጋጣሚ ማንኛውም ሰው የሃጫሉን ሲዲ ይዘን ቤታችንን ገብተን እንድናዳምጥ፣ መልእክቱንም እንድናዳምጥ፣ እሱ የተሰዋበትንም መንገድ እንድናሳካ ብዬ ነው እንትን የምለው።
እሺ፣ አመሰግናለሁ።
Thank you.
የፈጠራ ባለሙያዎች መብት እንዲከበር ትግል ስናደርግ 16 ዓመት አልፎናል። ከነዚህ 16 ዓመታት ውስጥ ሃጫሉም እጅ አለበት። በተለይ ከኤልያስ መልካ ጋር አብሮ ትልቅ ነገር ለመስራት ብዙ እቅድ ነበረ። ከማህበራችን ጋር ብዙ ግንኙነት አለው። ስለዚህ እስከ ዛሬ የጥበብ ባለሙያዎች የፈጠራ ስራቸው ተጠቃሚ አልሆኑም፣ ግን ይሆናሉ ብለን በተስፋ እየሄድን ነው። እንግዲህ አሁን ሃጫሉ በህይወት ኖሮ የስራውን ውጤት ባያይም ከእንግዲህ በኋላ ለቤተሰቦቹ ትልቅ መሰረት የጣለ ነው እና ልጅ ልጆቹ ሁሉ የሚጠቀሙበትን እድል ፈጥሯል ማለት እችላለሁ። ወደፊት እንግዲህ በዚህ ሙያ ውስጥ ያለን ሰዎች በዚህ ታግለን መብታችን ካስከበርን የሃጫሉም መብት የቤተሰቦቹን መብት ይከበራል ብዬ ተስፋ አደርጋለሁ።
Yaa fakkaatu ragaa siif baha kana dirreen jirtu Rabbaanaaf si uume qooda kee tottolchee keessa kee bifa